መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ጤና ይስጣችሁ። ወደ ሕክምና ተቋም ሄዳችሁ እንበል መጠቀማችሁ የማይቀሩ ቃላቶች አሉ። እንደ ነርስ፣ ሐኪም፣ ላብራቶሪ፣ የደም ምርመራ፣ እነዚህ የመሳሰሉት ቃላቶች አሉ አይደለ? እነዚህን ቃላቶች በአረብኛ ማወቅ ትፈልጋላችሁ? እንግዲያውስ ዛሬ ይዤላችሁ መጥቻለሁ። እነዚህ አራት ብቻ አይደለም፣ በተጨማሪ ደግሞ ሌላ ሌላ ቃላቶች አሉ። እነሱን እንዳያመልጧችሁ አብራችሁኝ ቆዩ። እኛም ጋር ሶስት ወይም ከዛ በላይ የሕክምና ተቋማት ስያሜ አለ አይደለ? በአረብኛ ቋንቋም እንደዛም አለ። የመጀመሪያው ሆስፒታል፣ ሁለተኛው የሕክምና ማዕከል፣ ሶስተኛው ክሊኒክ። ስለዚህ ሆስፒታል በአረብኛ ምን ይሰኛል? ከዚህ በፊት ነግራችኋለሁ፣ ግን በድጋሚ ላስታውሳችሁ። مستشفى፣ مستشفى፣ مستشفى በአረብኛ ጻፉ። مستشفى፣ مستشفى ይሄ ሆስፒታል ማለት ነው በአረብኛ። ሁለተኛው የሕክምና ማዕከል ከተባለ مستوصف፣ مستوصف፣ مستوصف ሳይሆን مستوصف፣ مستوصف። ስለዚህ مستوصف በአረብኛ ጻፈው። مستوصف በነገራችን ላይ ይሄ ሆስፒታል ጀነራል ሆስፒታል፣ مستوصف ደግሞ መካከለኛ የሕክምና ማዕከል ማለት ነው። ስለዚህ مستوصف ጻፈው። مستوصف። በጣም ጥሩ። ሶስተኛው ክሊኒክ። ክሊኒክ እኛ ጤና ጣቢያ ወይም ክሊኒክ ነው የምንለው በእርግጥ። ስለዚህ ክሊኒክ ምን ይባላል? عيادة፣ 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 عيادة በአረብኛ عيادة። በጣም ጥሩ። አራተኛው ሕክምና። አሁን እነዚህ ሶስት ያልኳችሁ የሕክምና ተቋማት ስያሜ ነው። ሆስፒታል፣ ሕክምና ማዕከል፣ ክሊኒክ። ከዛ ሕክምና ፈለጋችሁ እንበል። ሕክምና ምንድን ነው በአረብኛ? ሕክምና ማለት علاج፣ علاج፣ علاج። አረብኛ ጻፈው علاج። በጣም ጥሩ። ሕክምና ካል አምስተኛው ሐኪም። ሐኪም በሁለት አስቀምጫለሁ እዚህ ጋር طبيب፣ طبيب አሊያም ደግሞ دكتور፣ دكتور፣ دكتور። እኛ ዶክተር እንላለን አይደለ? ያው እዚህ ጋር እኛ ዶክተር ካልን እነሱ ደግሞ دكتور ይላሉ። دكتور ወይም ደግሞ طبيب። طبيب ወደ standard Arabic ይሄዳል። دكتور ግን በተለምዶ ስለሆነ መጠቀም ትችላላችሁ እሱ። ስለዚህ ሐኪም ምን ይባላል? دكتور ወይም طبيب። طبيب እንጻፉ መጀመሪያ طبيب፣ ከዛን دكتور፣ دكتور። በጣም ጥሩ። ወደ ስድስተኛው እንሂድ። ስድስተኛው specialist ሐኪም። Specialist ሐኪም በአረብኛ ምን ይባላል? دكتور استشاري፣ استشاري። ስለዚህ استشاري ማለት specialist ነው። استشارة ከተባለ ደግሞ ልክ ማማከር፣ استشارة ከ استشارة ነው የመጣው ቃሉ ራሱ። استشاري ሲሆን specialist፣ استشارة ደግሞ ሲሆን ደግሞ አማካሪ ማለት ነው። ስለዚህ دكتور استشاري እንጻፈው በአረብኛ دكتور استشاري። በጣም ጥሩ። ሰባተኛው ነርስ። ነርስ ምን ይባላል? ممرضة፣ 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 ممرضة እንጻፈው ممرضة። በጣም ጥሩ። ይሄ ሰባተኛው ነው። ስለዚህ ነርስ ምንድን ነው? ممرضة። እናንተም እያላችሁ practice ማድረግ አለባችሁ። دكتور استشاري በሉታ እንደዚህ። ስምንተኛው ታካሚ። እንግዲህ ممرضة ብለናል። ከዚህ በኋላ ታካሚ ወይም ለሕክምና የሄደውን ሰው ታካሚ ይባላል አይደለ? ስለዚህ በአረብኛ ምን ይባላል? مريض፣ مريض፣ مريض።
مريض እንጻፈው በአረብኛ مريض። በጣም ጥሩ። ታካሚ مريض፣ specialist ሐኪም دكتور استشاري፣ ነርስ ممرضة። ዘጠነኛው ላብራቶሪ የማይቀር ጥያቄ ነው። ላብራቶሪ በአረብኛ ምን ማለት ነው? ላብራቶሪ معمل ይባላል። معمل معمل። ስለዚህ معمل እንጻፈው። معمل معمل። ወደሚቀጥለው እንቀጥል። 10ኛው የጨረር ላብራቶሪ። የጨረር ላብራቶሪ በሕክምና ተቋም ውስጥ የማይጠፋ ነገር ነው። ስለዚህ የጨረር ላብራቶሪ معمل أشعة። ያው ቅድም ላብራቶሪ معمل ስለሆነ معمل ነው፣ ምንም ሳይለወጥ። የሚቀየረው ምንድን ነው? أشعة ብቻ ነው። أشعة أشعة معمل أشعة። በአረብኛ እንጻፈው معمل أشعة معمل أشعة። 11ኛው የደም ምርመራ። የደም ምርመራ تحليل دم تحليل دم تحليل دم። በአረብኛ እንጻፈው تحليل تحليل دم። 12ኛ ቀዶ ጥገና። ቀዶ ጥገና በአረብኛ عملية جراحية عملية جراحية። عملية ኦፕሬሽን፣ جراحية جرح ማለት ሲቀደድ ቁስል ይሆናል አይደለ? ስለዚህ جراح ከቁስል የመጣ ነው። جرح ማለት ቁስል ነው። ስለዚህ عملية جراحية ከተባለ ቀዶ ጥገና ማለት ነው። ስለዚህ عملية جراحية በአረብኛ እንጻፈው عملية جراحية። 13ኛው የጤና መድን። የጤና መድን፣ ይቅርታ እዚህ ጋር የጤና መድን በአረብኛ ምን ይባላል? تأمين صحي تأمين صحي በሁለት ቃል የተዋቀረ ነው። تأمين መድን ነው። صحي ደግሞ የጤና፣ صحي ከ صحة፣ صحة ማለት ጤና፣ صحي ደግሞ ከተባለ የጤና ማለት ነው። ስለዚህ የጤና መድን تأمين صحي በአረብኛ እንጻፈው تأمين صحي። በጣም ጥሩ፣ እንቀጥል። 14ኛውና የመጨረሻው የጽኑ ህሙማን ክፍል العناية المركزة العناية المركزة። العناية care ነው። አንድ ሰው ስትንከባከቡት عاناه እንላለን ወይም عاناه እንላለን። ስለዚህ العناية ካለ care፣ المركزة ከተባለ ደግሞ በጣም ይሄ ትኩረት አትኩሮ በደንብ አድርጎ አንድን ነገር የመፈጸም ጉዳይ። ስለዚህ العناية المركزة የጽኑ ህሙማን ክፍል ማለት ነው። العناية المركزة እንጻፈው። العناية المركزة። በጣም ጥሩ። አሁን እነዚህን 14 ቃላትም ሊሆን ይችላል፣ በአንድ አንድ ቃላትም ሊሆን ይችላል፣ ሁለት ሁለት ቃላቶችም አንድ ቃል የሚፈጥሩት ሁለት ቃላቶችም አሉ። ልክ العناية المركزة እንዳልኳችሁ ማለት ነው። አካፍያችኋለሁ። በተጨማሪ ግን ለሚቀጥለው ክፍል በሕክምና ማዕከል ውስጥ ሆናችሁ dialogue ወይም በንግግር ከአንድ ሐኪም ጋር ስታወሩ ህመም አለኝ፣ ህመሜ እዚህ አካባቢ ነው የሚሰማኝ፣ ህመም እዚህ አካባቢ ነው፣ ራሴን አሞኛል፣ ሆዴን አሞኛል፣ እግሬን አሞኛል፣ አይኔን አሞኛል፣ ምንም ይሁን ምንም ህመማችሁ ከህመም ይራቃችሁ፣ እሱን እመኝላችሁ። ግን ድንገት ይህንን ለመግለጽ እንዳትቸገሩ በሚቀጥለው ክፍል በደንብ አብራርቼ እንዴት መግለጽ እንዳለባችሁ፣ በተጨማሪ ደግሞ አንድ ቦታ ሲልኳችሁ ቦታ ቢጠፋባችሁ እንኳን እንዴት መጠየቅ እንዳለባችሁ፣ እነዚህ እና የመሳሰሉት በሕክምና ተቋማት ውስጥ የሚያስፈልጓችሁን በሚቀጥለው ሁለት ትምህርቶች ይመስለኛል ይበቃሉ። እነሱን አካፍላችኋለሁ። እስከዛው በቸር እንቆይ። ብሩህ ቀን ይሁንላችሁ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።